አጎቴ።
መጣ እንዴ? እዚህ እንኳን ደህና መጣ። ና ግባ።
እንዴ ቆይ ምን ተፈጥሮ ነው?
ተወኝ እባክህ አትጠይቀኝ። እዚህ መታ ቤቱን አበላሽተው ሄደች። ውጥንቅጡን አወጣችው።
ማናት?
ማን ትመስልሃለች? ያቺ ሴት ናታ።
እንዴ ምንድን ነው የምታወራው? የሺም ናት ይህንን የምታደርገው?
አዎ፣ ሌላ ማን ሊሆን ይችላል? ራሷ የሺም ናት። በጣም ብዙ ነገር ነው ያበላሸችው። የመድን ሰራተኞች መጥተው ቢያንስ 50,000 ሊራ ያስፈልጋል ብለዋል። ማለቴ እኔን ታውቀኛለህ፣ ለገንዘብ ብዙም ግድ አይሰጠኝም። ያው የመድን ድርጅት ይከፍለዋል። የእሷ ድፍረት ግን ኦዛን እስካሁን ድረስ እያስገረመኝ ነው። አባት መጣና እኛ ስም አጥፊዎች እንደሆነ ነግሮን ሄደ እና የሺም እንደዚህ አይነት ነገር እንደማታደርግ ተናግሮ ሄደ። ያደረገው ነገር በጣም የሚያሳፍር ነገር ነው። ኦዚ የት ነው የምትሄደው?
እሺ እኔና አንቺ ቆይ ታዲያ ምንድን ነን?
ምንድነን ስትል ምን ማለት ነው?
አሁን ፍቅረኛሞች ነን ወይ ማለት ነው።
እዛ ጋር ሄድና ተመልከት እስቲ። ምንድን ነው የምንመስለው? ንገረኝ እስቲ ቶልጋ።
አይ እኔ ካንቺ ነው መስማት የምፈልገው። አብረን ነን ወይ እና ፍቅረኛሞች ነን?
አዎ ፍቅረኛሞች ነን። ከዚህ በኋላ ፍቅረኛህ ነኝ። ነገር ግን ስላሉን ህጎች በደንብ መነጋገር አለብን ቶልጋ።
የምን ህግ? በፍቅር ደግሞ ህግ አለ እንዴ?
አይ የለም የለም፣ ግን የኛ ፍቅር በሩቁ ነው የሚሆነው። ስለዚህ ደግሞ ቶልጋ አንዳንድ መነጋገር ያለብን ነገሮች አሉ። ለምሳሌ ኒውዮርክ ስሄድ ምንድን ነው የምናደርገው? ምን ለማድረግ ነው ያሰብከው? እስቲ ንገረኝ።
አንድ ችግር አለ። የ10 ሰዓት በረራ በጣም ያደክመኛል። ስለዚህ ችግሩ እሱ ብቻ ነው።
ስለዚህ እዛ ትመጣለህ ማለት ነው?
አዎ፣ በየሳምንቱ።
ቃል ትገባለህ?
አዎ ቃል እገባለሁ።
የማትመጣ ከሆነ ግን
በጥፊ ትመችኛለሽ።
አይ መምታት ብቻ አይደለም። ወይ ምንድን ነው? እንዴት ሆኖ? ቶልጋ
ኦይሉም እባክሽን፣ ይሄ እኮ የዓለም ፍጻሜ አይደለም። እባክሽን አታልቅሽ። እባክሽን ማሪ አታልቅሽ።
በቁም ነገር አልወሰዱትም እኮ። ስለ ማስረጃ ግድ አልሰጣቸውም። ሙሉ በሙሉ ምዝገባዬን ሰርዘውታል። በጣም ነው የሚያበሳጩት።
እና ቆይ ምን ችግር አለው ንገሪኝ። ማለቴ ዓለም ላይ ያለው የዳንስ ትምህርት ቤት እሱ ብቻ ነው እንዴ?
አልችልም ቶልጋ፣ ብዙ ጥናት አድርጌ ነበር እና እድሜ ቢገፋም እንኳን ሊቀበሉኝ የሚችሉት ትምህርት ቤት እነሱ ብቻ ናቸው። ልጅ እያለሁ ጀምሮ ነበር እዛ ለመማር ስመኝ የነበርኩ። ተቀብለውኝ ነበር። አሁን ግን እዛ መማር አልችልም። አሁን ምን ማድረግ እችላለሁ?
ምንም አታስቢ። እኔ ለአንቺ የሚስማማ ጥሩ የዳንስ ትምህርት ቤት ፈልግልሻለሁ።
የእውነት በድጋሚ ልትሞክርልኝ ነው?
አዎ፣ ሁልጊዜ እሞክርልሻለሁ። ምክንያቱም ደግሞ አፈቅርሻለሁ። እባክሽን አንቺ አታልቅሽ። ነይ።
ማሬ።
ታዲያስ የኔ ውድ?
የእኔ ፍቅር።
ውይ ብታይ በፍጥነት አልደረሰም። በቃ በፍጥነት የሚደርስ ነገር አሁን እሰራለሁ።
አይ ችግር የለውም አታስቢ፣ እጠብቃለሁ።
እሺ።
እስኪ እጆችሽን ስጭኝ።
ለምን?
ዝም ብለሽ ስጭኝ።
በጣም ነው የሚያምረው።
ወደድሽው እንዴ?
በጣም እንጂ ወድጀዋለሁ። ግን ለምንድን ነው በድንገት የሰጠኸኝ?
ለአንቺ ስጦታ ለመስጠት የግድ ልዩ ቀን መሆን አለበት? ለቆንጆዋ ሚስቴ ዝም ብዬ ስጦታ መስጠት አልችልም ማለት ነው? እንደዛ ነው የኔ ፍቅር።
ውይ በጣም ነው የሚያምረው።
ባለፉት ጥቂት ቀናት በጣም ተበሳጭተሽ ነበር። እባክሽ አትናደጂ።
በጣም ነው የምወድህ። በጣም
የኔ ውድ፣ የኔ ፍቅር፣ የኔ ውድ። ማን የመጣው?
ቆይ ማን ነው?
ኦዛን።
ያች ሴት የት ነው ያለችው? የት ናት? የሽም የሽም እንዴት ብትደፍሪ ነው ቤታችን እንደዛ ያበላሸሽው?
ምን?
ለምንድን ነው እንደዛ ያደረግሽው?
ኦዛን፣ ኦዛን፣ ስነ ስርዓት አድርግ እንጂ እያናደርከኝ ነው ያለው።
ብትናደድም ግድ አይሰጠኝም። ላደረገችው ጥፋት መልስ ሳትመልስልኝ ከዚህ ቤት እግሬን ንቅንቅ አላደርግም።
ኦዛን፣
ምንድን ነው ያደረግሽው?
ቆይ ምን አደረግኩ?
ሴት ስለሆንሽ ፈጣሪሽን አመስግኝ። ወንድ ብትሆኚ ኖሮ እዚሁ ነበር እንዳልነበርሽ የማደርግሽ። እሺ፣ የእኛ ቤተሰብ ክብር ስላለው ሴት ልጅ ላይ እጁን አይሰነዝርም። እንደዛ ማለት ግን እተውሻለሁ ማለት አይደለም።
ኦዛን፣
ምን አደረግኩ ደግሞ? ቆይ አሁንም ምን አደረግሽ ነው የምትሉኝ? አሁንስ በቃኝ፣ ይበቃል።
ከዚህ በኋላ በእኛ ቤተሰብና በቤታችን አካባቢ ባይሽ በጣም እንደምታዝኝ አትጠራጠሪ። ከዚህ በኋላ እንዲህ አይነት ነገር አድርገሽ በቀላሉ አልለቅሽም። እንደለመደው አስፈራርቶ ይለቀኛል ብለሽ እንዳታስቢ።
አንተ ልጅ እያናደርከኝ ነው። ቤቴን ለቀህ ውጣ።
ድገሚው። እናቴን ለመጉዳት ዳግመኛ ሞክራለሁ ብትይ ከዛ ምን እንደማደርግሽ ታያለሽ።
ኦዛን፣ ቤቴን ለቀህ ውጣ፣ ውጣ፣ ውጣ ብያለሁ፣ ውጣ።
ቤተሰቦችን ትተህ የመጣህላት ሴት ያደረገችውን አየህ አይደል? ደስ አለህ አይደል? ተሳካልህ አይደል?
የሽም ምንም ነገር አላደረገችም።
እባክህ እንደሱ እያልክ ራስህን አታሞኝ፣ ራስህን አታሞኝ።
የሽም ወደዛ ቤት ራሱ ሄዳ አታውቅም። እሷ ንጹሕ ሴት ነች።
ቤቱን እኔ ራሴ ሄጄ አይቼዋለሁ። ያንን የሚያደርገው ደግሞ እናቴን የሚጠላት ሰው እንደሆነ እርግጠኛ ነኝ።
እናትህ እኮ ዳኛ ናት እና ብዙ ጠላት ይኖራታል።
አባዬ እባክህን ንቃ፣ አይኖችህን ክፈት። ይቺ ሴት ሰይጣን ነች።
የምትናገረውን ነገር እያሰብክ ስለ እሷ እንደዚህ ማለት አትችልም።
እመነኝ፣ በጣም ትጸጸትበታለህ። የእግር እሳት ነው የሚሆንብህ። እናቴን ይቅርታ ስጠይቃት እኔ ደግሞ በፍጹም ይቅር እንዳትል እነግራታለሁ።
ስማ፣ አሁንም ድረስ ወጪዎችህን የምሸፍነው እኔ ነኝ። ስለዚህ መጀመሪያ ራስህን ችለህ ቁም። ወጪዎችህን መሸፈን ስትችል እኔ መናገር ትችላለህ።
ኧረ እባክህ እንደዛ ነው አባዬ። እንግዲያውስ ከዚህ በኋላ ምንም አልፈልግም፣ አልፈልግም። ይኸው ቁልፎች ውሰዳቸው። ይኸውን ካሺ፣ ቤትህንም ሆነ ገንዘብህን ውሰድ። ይቺ ሴት ምን ያህል ሰይጣን እንደሆነች ሲገባ ያኔ እንገናኛለን። እሺ።
በል አሁኑ ከቤቴ ውጣ። ከዚህ በኋላ አንተ የኔ ልጅ አይደለም። በጣም ይቅርታ የኔ ፍቅር፣ ሁሉም ነገር እንዲደርስብሽ ስላደረግኩ በጣም ይቅርታ። እባክሽ እባክሽ አታልቅሽ የኔ ውድ።
እኔ እኮ ምንም ነገር አላደረግኩም ሙራት።
አውቃለሁ የኔ ፍቅር፣ አውቃለሁ፣ አውቃለሁ። ለስራቸው ዋጋቸውን እንደሚከፍሏት ቃል ገባልሻለሁ። እሺ፣ እሱንም ዋጋውን ነው የማስከፍለው። ዝም ብዬ እንዲሁ አልተውም። እሺ። አአ የኔ ቆንጆ፣ እዚህ ምን ትሰሪያለሽ? የኔ ቆንጆ፣ እዚህ ምን እያደረግሽ ነው ያለሽ? የኔ ቆንጆ ልጅ?
ምን ተፈጥሮ ነው አባዬ?
ምንም አይደለም ልጄ።
በጣም ፈርቼ ነበር።
አትፍሪ የኔ ፍቅር፣ ምንም የሚያስፈራ ነገር የለም። እኔ እያለሁ ምንም የሚያስፈራ ነገር የለም። ደግሞ ዛሬ በጣም አምሮብሽ የለ እንዴ? ቆንጆ ወጣት ሴት ነው የሆንሽው የኔ ጣፋጭ። ይህ ደግሞ ከየት ነው የመጣው የኔ ልጅ?
ይሄንን ከየት ነው ያገኘሽው?
ይሄ የኔ ሰዓት አይደለም።
አይ የኔ ድሮ ሰዓቴ ነው።
የወንድ ሰዓት እኮ ነው።
የኔ ድሮ ሰዓቴ ነው አልኩህ እኮ።
እባክሽ እስኪ ለእኔ ስጪኝ። ለውድ ታሪክ ከጉዝዴ። ስለዚህ አንቺ ነበርሽ ማለት ነው።
ቆይ ሁሉንም ነገር አስረዳለሁ። ቆይ ምን እንደሆነ ላስረዳ። ኡፍ ኦይኩ ለምን ኤጭ ኦይኩ ለምንድን ነው ያደረግሽው? ኡፍ እምልልሃለሁ እኔ አላደረግኩትም። ያንን ሰዓት እንዴት እንዳገኘው ታስረዳለሁ እንጂ ሌላ ነገር አላደረግኩም። እባክህን ሙራት፣ እባክህ ሙራት አይደለሁም፣ እምልልሃለሁ።
አንቺ ነበርሽ።
ከፈለክ በኦይኩ እምላለሁ።
ተይ፣ በእሷ እንዳትምይ፣ እንዳትምይ፣ እንዳትምይ። የሽ ምንድን ነው ያደረግሽው?
እውነቴን ነው የምልህ፣ ምንም ነገር አላደረግኩም ሙራት።
አምኜሽ ነበር። ለአንቺ ብዬ ከልጄ ጋር እስከ መቆራረጥ እንደደረስኩ ታውቂያለሽ።
እኔ ምንም ነገር አላደረግኩም። እንደውም ከፈለክ ሰዓቱን እንዴት እንዳገኘሁት ላስረዳ።
ለአንቺ ብዬ ከቤተሰቦቼ ጋር ጠላት እንደሆንኩኝም በደንብ ታውቂያለሽ። አንቺ ግን አይገባሽም ነበር። አንቺ ምንም ነገር አይገባሽም። በጣም ታሳፍሪያለሽ።
ሙራት እባክህን ስማኝ። ቆይ እባክህን ሁሉንም ነገር ላስረዳ።
ነይ የኔ ቆንጆ፣ ልንሄድ ነው።
የት?
ከዚህ ቤት እንወጣለን። ይኸው ጫማሽን አድርጊ። ነይ ተነሺ፣ ከዚህ እንውጣ። ይኸው ፍጠኝ ማሬ፣ ነይ ነይ፣ ከዚህ እንሂድ።
ኦይኩ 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 ኦይኩ! ሙራት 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 ሙራት፣ እሷን አትውሰዳት! ሙራት እባክህ ልለምንህ፣ በሩን ክፈተው እባክህ፣ እመነኝ፣ እኔ ምንም ነገር አላደረግኩም። እባክህ በሩን ክፈተው። ያለ እሷ መኖር አልችልም። አትውሰድብኝ። ያለ እሷ መኖር አልችልም። ያለ እሷ መኖር አልችልም። ያለ እሷ መኖር አልችልም። ልጄ።
እማዬ።
የኔ ልጅ አይሆንም፣ ልጄ አትሂጂ።
እመቤት ምን ሆነሽ ነው? ደህና ነሽ?
ፖሊስ ወይም አምቡላንስ እንጥራ።
አይ አይ፣ ፖሊስ ወይም አምቡላንስ ምንም አያደርግልኝም።
የሽም
ቡርጁ
ምን ተፈጠረ?
ሙራት ወሰዳት። ሙራት ልጄን ነጥቆ ወሰደብኝ።
እሺ።
ቆይ እንዴት ልጄን ይወስዳታል?
አይዞሽ፣
እንዴት ነው ያለሷ የምኖረው?
አታስቢ፣ መልሶ ያመጣታል እኮ አታስቢ።
ያለ ኦይኩ እንዴት ነው የምኖረው? ያለሷ እንዴት ልኖር ነው?
በቃ አሁን ተረጋጊ፣ አይዞሽ። ተነሽ ተነሽ፣ ነይ ወደ ቤት እንሂድ። በዚህ ሁኔታ እዚህ መቀመጥ የለብሽም። ተመልከች፣ ሁሉም ሰው እያየሽ ነው። እዚህ በብርድ ትሞቻለሽ። ነይ ወደ ቤት እንግባ፣ እዛ ማውራት እንችላለን። ነይ ግቢ። ውዴ፣ አሁን ትንሽ ደህና ሆንሽ አይደል? ነይ እስኪ አሁን የተፈጠረውን ነገር በደንብ ንገሪኝ። ምንድን ነው የሆነው?
የሆነ ሰው የሚስቱ ቤት ገብቶ እቃዎቹን ሰባብሮ ነበር እና ሙራትን ያደረግኩት መሰለው። አንቺ ነሽ ያደረግሽው ብሎ ሰድቦኝ ከዛ ኦይኩን ይዟት ሄደ።
እንዴት ቤታቸውን ያበላሹባቸዋል? ቆይ እንዴት ነው ይሄ የሆነው?
አላውቅም። እኔ በጭራሽ አላየሁትም።
ታዲያ ለምንድን ነው አንቺ እንዳደረግሽው ያሰበው?
ምክንያቱም እኔ ጥንቃቄ
እኔ አላውቅም።
እባካችሁ ፍጠኑ፣ አሁኑኑ ከዚህ ውጡ።
የሚያስፈልገኝ ይሄ ብቻ ነው፣ ይበቃኛል።
ውድ ነዋሪዎች፣ ከሳይንስ ክፍል ውስጥ የመጡ ጓደኞቻችን የጋራ መኖሪያ ህንፃው አደጋ ላይ መሆኑን አሳውቀውናል። በጋራ መኖሪያ ህንፃው ውስጥ የሚኖረው ነዋሪ ከቀን ወደ ቀን እየጨመረ በመምጣቱ በውስጡ የሚኖሩትን ሰዎች አደጋ ላይ ጥሏል። ስለዚህ ባካችሁ አስፈላጊ ናቸው የምትሏቸውን ዕቃዎቻችሁን ያዙና በጥንቃቄ ከህንፃው ውጡ። እባካችሁ ውስጥ የቀረ ሰው አለመኖሩን አረጋግጡ።
ይቅርታ፣ አንድ ነገር ልጠይቅ ፈልጌ ነበር፣ ግን መቼ ነው ወደ ቤታችን ተመልሰን መግባት የምንችለው?
ተመልሳችሁ መግባት አትችሉም እመቤት። የህንፃው ተቆጣጣሪ 3 ጊዜ ማስጠንቀቂያ ደርሶታል። የስራ ባልደረቦቼ በህንፃው ላይ ያለውን ስንጥቅ እንዳዩት ነው ህንፃው ባዶ እንዲሆን የተወሰነው።
እንዴት? እና ሁላችንም ቤታችንን ልናጣ ነው?
የምትሄጂበት ቦታ ከሌለሽ እንግዲህ ወደ ማዘጋጃው እንግዳ ማረፊያ ልንወስድሽ እንችላለን።
እንደሱ እንኳን አልፈልግም፣ በጭራሽ አልፈልግም። ኡፍ! ቡርጁ፣ ምን ልናደርግ ነው? የት ልንሄድ ነው? ቆይ
መንገዱ ላይ ነው ያለው።
መንገዱ ላይ ነው ያለው።
ሄሎ ቬዶት፣
ዛሬ ይመቸናል። እሺ እሺ እሺ፣ በቃ ስመጣ እንገናኛለን።
ምን ተፈጥሮ ነው? ማን የታመመው? ለምንድን ነው ዶክተር የደወለችልህ?
አይ ምንም አይደለም፣ አንቺ አትጨነቂ። አንድ ነገር ልጠይቅሽ እፈልጋለሁ። በድጋሚ MRI ልትታይ ትችያለሽ?
MRI?
አዎ።
ለምን?
ለእኔ ስትይ።
በል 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 በል። ሰርዳን፣ ቁልፌን ቢሮ ረስቼው መጣሁ። ሌላ ቁልፍ ልትሰጠኝ ትችላለህ?
ይቻላል። እባክህ ስትወጣ መልሰህ ስጠኝ።
አመሰግናለሁ። ቤትህን ውሰድ ውሰድ። እኔ ራሴን ብችል ኖሮ መጀመሪያ ራስህን ቻል። በዛች የረከሰ ሴት ቤተሰብህን በትነሃል። ስለ እኔ ታወራለህ፣ አሁንም ድረስ ታወራለህ። መሱት፣
ምን እያደረክ ነው? ከተገናኘን እኮ በጣም ቆየን።
እባክህ ቤት መች ችግር ጠፍቶ ያውቃል? ናግባ።
በድጋሚ ምን ተፈጥሮ ነው?
ከዚህ በኋላ እዚህ ቤት አልኖርም። ከአባቴ ጋር ተጣልተናል።
ለምን?
በዛ ሴት ምክንያት ነዋ።
ለምንድን ነው ከአባትህ ጋር የተጣላኸው?
በጣም ነው የተጣላ ነው መሱት። ከሌላው ጊዜ ይለያል። እናቴ ሆስፒታል ሆና ያች ሴትኛ ቤት መጥታ ነበር፣ ረበሸችን። ከዛ ደግሞ የቤታችንን ዕቃ በሙሉ ሰባብራችሁ ነው የሄደችው። ቤቱን አበላሸችው። ከዛ ራሴን መቆጣጠር አልቻልኩም እና ቤት ሄጄ ተናገርኳት።
ምን እያልክ ነው?
ተመልከት፣ ቤቱን ተመልከት።
ወይኔ፣ ማን ይህን ያደረገው?
ሰርዳን፣ ቁልፉን እንካ። ከዚህ በኋላ እዚህ አልኖርም።
ልትሄድ ነው እና ይከራያል እንዴ?
እሱን አባቴን ጠይቀው። በል ደህና ሁን።
እና የት ልትሄድ ነው?
እናቴ ጋር። እናቴ ቤት ያለው የሚያምረው ክፍሌ ውስጥ ሆናለሁ።
ለምንድን ነው እዚህ ቤት ይህን ሁሉ ገንዘብ ስትከፍል የነበረው?
እኔ አልነበርኩም የምከፍለው፣ አባቴ ነበር። በዛ ላይ ከዚህ በኋላ ከእናቴ ጋር ነው መኖር የምፈልገው። ምክንያቱም ያቺ ሴት የአእምሮ በሽተኛ ናት። እናቴን ልትገድላት ትችላለች።
እባክህ አትቀልድ ወንድሜ።
ልታደርገው ትችላለች። ነገርኩህ እኮ በሽተኛ ናት። በቃ ካላየህ አታምነኝም? እንሂድ።
እሺ በቃ አሁን መውጣት ጀምሩ።
ስልኬ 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 እዚህ የለም።
እንዴት?
የለም፣ ስልኬ እዚህ የለም። እባካችሁ ስልኬን ውስጥ ገብቼ ማውጣት እችላለሁ? እባካችሁ ልግባ።
ዘግተነዋል፣ መግባት አትችይም።
ለባለቤቴ መደወል አለብኝ እኮ።
የሆነ አደጋ ቢደርስብሽ ኃላፊነቱን
ቶ ምንም ችግር የለውም፣ ትግባ በቃ።
አይሆንም። አይሆንም፣ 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 አይሆንም። ኦይኩ ኦይ ኦይኩ። ኦይኩ ኦይኩ።
ያሳዝናል። አሁን ጎዳና ላይ ወድቀናል። እናመሰግናለን ፋጢማ እህቴ፣ በጣም ትልቅ እገዛ ነው ያደረግሽልን። በጣም አመሰግናለሁ። እሺ እንገናኛለን።
ቡርጁ፣ የለም የለም፣ ስልኬ የለም።
እንዴት ሊጠፋ ይችላል?
ቤት ውስጥ ሁሉም ቦታ ፈለግኩት፣ ሁሉም ቦታ ፈለግኩት፣ ግን የለም።
እንዴት እንደዛ ሊሆን ይችላል? ይሽም ቆይ አንዴ፣ ሙራት ወስዶት መሆን አለበት። አዎ ሙራት ነው የወሰደው። ግን ታውቂያለሽ፣ ይሄ ሰውዬ ከጠላሽ ገደብ የሚባል ነገር የለውም። የሚያደርገውን አየሽ አይደል?
ምን ሆኖ ነው? ምን ሆኖ ነው? መልአክ እኮ ነበር። ምን ተፈጥሮ ነው?
አንድ ነገር ልንገርሽ የሽም ውዴ፣ ያቺ ጭራቅ አይምሮውን መርዟለች። ለዛም ነው መጥቶ እንደዛ ያደረገው።
ወይኔ ማበዴ ነው፣ ማበዴ ነው። አንቺ የት ነው የምትሄጂው? ቆይ
አንድ ዘመዴ ጋር ሊሄድ ነው። እና አንቺስ?
የትም የትም መሄጃ የለኝም።
ከፈለግሽ ከእኔ ጋር መምጣት ትችያለሽ።
እሷ ቅር አይላትም?
አላውቅም። የሽም እየጠራሁሽ ያለሁት እኔ ነኝ። ስለዚህ እሷን ሳልጠይቃት ምንም ማወቅ አልችልም።
ግን መክፈል እችላለሁ። ማለት የማርፍበት ቦታ እስካገኝ ድረስ መክፈል እችላለሁ። ቡርጁ፣ እንደምታየው ከአንቺ ውጭ ማንም የለኝም እኮ፣ ማንም የለኝም።
ቆይ እሺ፣ ለፋጢማ እህቴ ልደውልላትና የምትለው ልስማ። ሄሎ ፋጢማ እህቴ፣ እዚህ በጣም ጓደኛ የሆነች ጎረቤት ያለችኝና እሷም ለአሁን የምትሄድበት ቦታ የላትም። ለጥቂት ቀናት ካሳረፍሻት ኪራይ እንደምትከፍል እየነገረችኝ ነው። አይ አይ፣ ለእሱ ምንም ሀሳብ አይግባሽ፣ እኔ ላረጋግጥልሽ እችላለሁ። ጥሩ፣ አመሰግናለሁ።
እሺ አለች እንዴ?
ትምጣ ብላለች።
እሺ፣ ለክፍያው ሀሳብ አይግባሽ፣ መክፈል እችላለሁ።
እሺ በቃ ነይ እንሂድ ውዴ።
አንድ ነገር ላስቸግርሽ፣ ስትሄጂ ሻንጣዬን አብረሽ ይዘሽው ልትሄጂ ትችያለሽ። እኔ ደግሞ ሄጂ ልጄን ላምጣት።
የሽም ልጅሽን ማታ ሙራት ይዞልሽ ይመጣል። ቆይ ስታስቢው ግን ሙራት ልጅሽን በጥሩ ሁኔታ የሚንከባከባት ይመስልሻል?
የት ነው የሚያመጣት ቡርጁ? እኔ እኮ ቤት የለኝም።
አዎ ልክ ነው የሽም ውዴ። ባክሽ ምን ማለት እንዳለብኝ እራሱ አላውቅም። እሺ በቃ እንግዲያውስ ከዛ በኋላ እህት ፋጢማ ቤት እንሄዳለን። የፋጢማ ቤት ቤይኮዝ ነው ያለው። ካምሊክ አውቶቡስ ማቆሚያ ፊት ለፊት ባለው ግቢ ውስጥ አንድ ትልቅ ህንጻ አለ። እሱ ውስጥ ስትገቢ ሁለተኛ ፎቅ ላይ ነው።
እሺ አመሰግናለሁ ቡርጁ። በዚህ ክፉ ቀን መልአክ እንደሆንሽ ግን ታውቂያለሽ።
አረ ችግር የለውም። ታዲያ ጓደኛ ለመቼ ነው የኔ ቆንጆ? ሂጂ። የማትረባ።
አምላኬ ሆይ፣ አሁን ደግሞ ለምንድን ነው የመጣችው?
ሰላም።
ሙራት የት ነው ያለው? ልጄን የት ነው ያስቀመጣት?
አቶ ታሪክ እዚህ የለም።
ምን እያደረጋችሁ እንዳላችሁ አውቃለሁ። እዚህ የለም በሏት ብሏችሁ ነው አይደል? ሙራት፣ ሙራት፣ ኦይኩ፣ ኦይኩ፣ ኦይኩ።
እመቤት፣ አቶ ታሪክ እኮ
ወይዘሮ የሽም፣ ወይዘሮ የሽም በይኝ። እኔ ማለት የሙራትና የእርሶ ሚስት ነኝ። አሁን ሙራት የት ነው ያለው? ልጄን የት ነው ያደረጋት? ንገሩኝ።
አቶ ታሪክ ዛሬ ወደ ቢሮ አልመጣም።
ዛሬ ክብርት ዳኛዋ ከሆስፒታል ትወጣለች እና የግድ እሷ ጋር መሆን አለበት።
ለዛች ሴት ምንድን ነው ያልሻት? አቶ ታሪክ ከክብርት ዳኛ ጋር ነው አልሽ ልበል?
ድንገት ነው ያመለጠኝ። ይቺ የማትረባ ቤቷን ታውቆ ይሆን? የማትረባ መቼም ቢሆን የእሱ ሚስት ለመሆን ብቁ እንዳልሆነች አልገባትም። አቶ ታሪክ ግን ከዚች መንቃራ ጋር ተግባብቶ ነው የሚኖረው።
ልጅቷ የእሷ አለመሆኗን ሲያውቅ ይሆናል የተጣላት።
ለምንድን ነው እዚህ የመጣ ነው? ማለቴ ከሌላ ሐኪም ተመሳሳይ ነገር ብንሰማ ምን ለውጥ ያመጣል?
ቆይ ምናልባት ተመሳሳይ ነገር ላትነግረን ትችላለች። እባክሽን ጥሩ ነገር ተስፋ እናደርግ።
ኔትዜች ምን እንዳለ ግን ታውቃለህ ቶልጋ?
አውቃለሁ። ተስፋ መቁረጥ ሐዘንን ረጅም ጊዜ እንዲቆይ ያደርጋል ነው ያሉት። ነገር ግን ተስፋችን በመጨረሻም ይሞታል፣ ወይም ደግሞ ሌሎች ሕይወት ባለበት ሁሉ ተስፋ አለ የሚሉ ሰዎች አሉ።
እንዳልክ ይሁን። እሺ በቃ እሺ ብያለሁ። እውነቴን ነው የምልህ ቶልጋ፣ በቃ እሺ ብያለሁ።
ግን ደግሞ
እንኳን ደህና መጣችሁ።
ሰላም።
እሺ፣ ከአርዙ ጋር አውርተን ነበር። አንድ ክፍል ነበር የምንማረው እና በጣም ጎበዝ የአእምሮ ሐኪም ናት። MRI ውጤትሽን አነጻጽረነው ነበር። የመዳንሽ ፍጥነት የሚያስገርም ነው።
የመዳን ሁኔታ?
እንደውም መጀመሪያ አርዙን አጋነሹ ሊሆን ይችላል ብዬ ጠይቄያት ነበር። ሊሆን ይችላል አለችኝ። እኔም በመጀመሪያው የ MRI ውጤትሽ ተመሳሳይ ነገር ነው የምነግርሽ።
ቆይ ቆይ አንዴ፣ እየተሻለኝ ነው እንዴ ወይስ ምንድን ነው? ምንም ሊገባኝ አልቻለም ዶክተር።
ባልሳሳት ዳንሰኛ ነሽ። አርዙ እንደዛ ነው ያለችኝ።
አዎ።
ስለዚህ ከጥቂት ወራት በኋላ ዳንስሽን መቀጠል እንደምትችይ ስነግርሽ በደስታ ነው። እና ደግሞ የአንገት መደገፊያሽን የምታደርጊው ከባድ እንቅስቃሴ ስታደርጊ ብቻ ይሆናል።
ስለዚህ ዳንስን ለመዝናናት ብቻ ሳይሆን በስራም መቀጠል እችላለሁ ማለት ነው አይደል ዶክተር? እና ደግሞ ይሄን የአንገት መደገፊያ ሁልጊዜ ማድረግ አይጠበቅብኝም።
አዎ።
አሁን ወደ ዳንስ ትምህርት ቤት መግባት ትችላለች ማለት ነው? ማለቴ ብትገባ ምንም አይነት ችግር አይኖርባትም ማለት ነው አይደል ዶክተር? እንደዛ ነው።
ምንም ችግር የለውም። ነገር ግን ከባድ ከባድ የሆኑ እንቅስቃሴዎችን ባትሰሪ ይመከራል።
አልሰራም፣ አልሰራም። ስለዚህ ተሽሎኛል፣ ተሽሎኛል። በጣም ነው ደስ ያለኝ።
ተስፋ ካደረግን ሁሉም ነገር ይስተካከላል ብዬሽ ነበር።
ውይ አምላኬ አመሰግናለሁ። ፈጣሪ ይመስገን።
ወንድሜ ኡሚት፣
ምን ተፈጠረ ዘይነብ? ምንድን ነው? እንዴት አይነት ደፋር ሴት ነሽ? ምንድን ነው ችግርሽ? እዚህ የመጣሽው በሰራሽው ስራ ለመኩራት ነው እንዴ? ብትደፍሪ ነው የመጣሽው?
እኔ አላደረግኩትም።
ኧረ እባክሽ ተመልከች ዘይነብ፣ ጭራሽ ደግሞ እኔ አላደረግኩትም እያለች እኮ ነው። ሰማሽ የምትለውን?
በፈጣሪ ስም እምልልሃለሁ፣ እኔ ምንም አላደረግኩም።
ይኸውልሽ ስሚኝ፣ ምን ትሰሪያለሽ እያልኩሽ ነው። እንዴ ብትደፍሪ ነው ወደዚህ የመጣሽው? ቆይ ግን አንቺ ምን አይነት አፍረተ ቢስ ሴት ነሽ?
ሙራት ልጄን ይዟት ሄዷል።
ቆይ አንቺ ሴትዮ፣ እኛ ምን ማድረግ እንችላለን? ንገሪኝ እስኪ፣ ባልሽ ልጅሽን ይዟት ስለሄደ እኛ ምን እናድርግ?
ልለምንህ፣ የት እንዳሉ ካወቅክ ንገረኝ። እኔ ያለ ኦይኩ መኖር አልችልም፣ እባክህ።
እኔ ይሄንን በፍጹም አላምንም። የምሬን እኮ ነው የምልሽ ዘይነብ። እየሆነ ያለውን ነገር አልነገረችሽም?
የክብርት ዳኛን ቤት እንደዚህ አበላሽታ ሄዳ ጭራሽ እዚህ መታ ውለታ ትጠይቃለች።
ሰዎች ግን እንዴት አፍረተ ቢስ ናቸው? አንዳንድ ሰዎች አፍረተ ቢስ ራሱ አይገልጻቸውም።
ስማ፣ እኔ አላደረግኩትም አልኩህ እኮ። እኔ እዚህ ቤት ላይ ምንም ነገር አላደረግኩም።
አሁን ሂጂ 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 ሂጂ፣ ተንቀሳቀሽ ብዬሻለሁ። በይ ፍጠኝ። በጣም ደፋር ነሽ። ይሄን ማሰብ የነበረብሽ የእህቴን ትዳር ከማፍረስሽ በፊት ነበር። አሁን ከዚህ ሂጂ ሂጂ። አሁን አንቺ የማትረቢ ሂጂ በይ። አሁኑኑ ጥፊ ከዚህ። የማትረቢ ሰው ነሽ። ጭራሽ እዚህ መታ ልጇ የት እንዳለች ትጠይቀኛለች እንዴ? ባቅ ራሷ አልነግራትም ነበር። ቆይ ግን ምንም አታፍር ሰው ነች።
አቶ ታሪክ እሷ እንዳላደረገችው ሁሉም ላይ ጮሆ ከተናገሩ በኋላ እሷ መሆኗን ሲያውቁ ምን ይሉ ይሆን?
እቺ ሞኝ ራሷ ነግሯ ይሆናል። በስራዋ ኩራት ተሰምቷት ነግሯ ይሆናል። የኔ ውድ ያደረግኩትን ነገር አየኸው ስትለው ከዛ እሱ ደግሞ ልጇን ይዞ ጠፋ። ሌላ ምን ሊሆን ይችላል ብለሽ ነው ዘይነብ? ታዲያ ልጅቷ የት እንዳለች እኔ በምን አውቃለሁ?
ልጅቷን የት ይሆን የወሰዳት?
ደግሞ ስለ እነሱ ልጨነቅ እንዴ? እኔ እባክሽ ዘይነብ ግቢ።
ቆይ ግን ለምንድን ነው ለሐኪሟ ስለ ዳንሱ የማይሆን ነገር የነገርካት?
የማይመስል ነገር አይደለም የነገርኳት። በይነ መረብ ላይ ስፈልግ ነበር።
በይነ መረብ ላይ ስትፈልግ ነበር?
አዎ።
የዳንስ ትምህርት ቤት ስትፈልግ ነበር እኮ ለእኔ?
አዎ አዎ አልኩሽ።
እናገኘህ?
አዎ አግኝቻለሁ ውዴ። በጣም ብዙ ትምህርት ቤቶች አሉ። በርሊን፣ ባርሴሎና እና ኢስታንቡል።
እርቄ ከሄድኩ በኋላ ግን ሁሉም ነገር የሚቀጥል ይመስልሃል?
አዎ አንቺ ደስተኛ እስከሆንሽ ድረስ በዚሁ ይቀጥላል።
ርቄ ከሄድኩ ደስተኛ አልሆንም። ስለዚህ በቃ አልሄድም።
እንዴት?
ኢስታንቡል እቆያለሁ። እዚህ እማራለሁ። በቃ አልሄድም።
እውነትሽን ነው? አትሄጂም?
አዎ አልሄድም። እዚሁ ዳንሴን እሰለጥናለሁ። ምን ይመስልሃል?
እና ኢስታንቡል ትቆያለሽ?
አዎ።
ይሄ የትልቁ ካዝና ቁልፍ ነው እና በደንብ አዳምጠኝ ሴዛይ። ይሄ ደግሞ የህንፃው ቁልፍ ነው። የራስህን በር ከፍተህ አይደለም የምትገባው፣ ግን ለማንኛውም አንተ ጋር ይሁን። እንካ፣ ለአንተ ያዘጋጀውልህ ቤት ነው። ከአሁን ጀምሮ እጆቼ፣ እግሮቼ፣ ጆሮዬ፣ ሁሉም ነገሬና ልቤ ትሆናለህ። እሺ ሴዛይ።
አመሰግናለሁ ወንድሜ። በቃ አትጨነቅ ሐሰን ወንድሜ። እሺ፣ ስለምንም ነገር አትጨነቅ። በቃ አሁን ራስህን ብቻ በደንብ ተንከባከብ።
አመሰግናለሁ ሴዛይ።
ወንድሜ፣ ይሄ ያንተን አይነት ህመም የሚያክም በካናዳ የሚገኝ ትልቅና ታዋቂ ሆስፒታል ነው። እሺ፣ በካናዳ ቶሮንቶ ውስጥ ያለ ሆስፒታል ነው። አንድ ሐኪም ጓደኛዬ ነው የነገረኝ እና እዛ ሄደህ ልትታየው ትችላለህ። ምናልባት እኮ እዛ በሽታ መፍትሄ ያገኝ ይሆናል።
ቶሮንቶ ነው ያልከው? ሴት ልጅ እዛ አይደለም እንዴ ያለችው?
አዎ እዛ ነች። ቶሮንቶ ነው ያለችው።
እና አሁንም አታናግረህም እንዴ?
አዎ አታናግረኝም ወንድሜ። ምንስ ብዬ አናግራታለሁ? በፍጹም ይቅር አትለኝም። ለእናቷ ሞት እኔን ነው ተጠያቂ ያደረገችኝ። ደግሞም ትክክል ነች።
ለምንድን ነው ኦዛን ከትምህርት ቤት የሚባረረው? ኦይሉም ነች የተባረረችው። ኦዛንማ በምህንድስና ተመርቋል።
እንዴት? ቆይ ኦይሉም ከትምህርት ቤት ተባራ ነው እንዴ?
አዎ።
ከሕክምና ትምህርት ቤት?
አዎ። ወደዛ ሄድኩ ያለችው የውሸት ነበር። ጭራሽ ወደ አምስተርዳም አልሄደች።
ወይ በጣም ያስደነግጣል። ቆይ አንቺ እንዴት ይህን ሁሉ ነገር አወቅሽ?
አቶ ታሪክ ነው የነገረኝ።
አቶ ታሪክ ነው ይህንን የነገረሽ?
አንድ ቀን ከኦይሉም ጋር በስልክ ሲያወራ ነበር እና እናቷ ከሕክምና ትምህርት ቤት መባረሯን ብትሰማ ትታመማለች ሲል ነበር። ስሰማው ምን ያህል እንደደነገጥኩ አታውቅም። ከዛ ነገረኝ። በሰዓቱ በጣም አዝኖ ነበር። ይህንን ለጉዝዴ ከነገርኳት የልብ ህመም ይይዛታል፣ ካልነገርኳት ደግሞ ለምን ያህል ጊዜ ልንደብቀው ነው አለኝ።
ስለዚህ ይህን ሁሉ ጊዜ እናቷን እያታለለች ነበር ማለት ነው። እንደዛ ነው።
እሷ እንደዚህ አይነት ነገር ታደርጋለች ብለህ አስበህ ግን ታውቃለህ?
በሪን፣ ክብርት ዳኛ ይህንን ብትሰማ የእውነት የልብ ድካም ነው የሚይዛት።
ይህንን መቋቋም እንኳን አትችልም። በጣም ነው የምትጎዳው። እየሰማችን ነው እንዴ?
ቆይ እዚህ ምን እየሰራሽ ነው የሺም? ቆይ እንዴት የሺም፣ እመቤቴ የሺም እየሰማችን ነበር ማለት እኮ ነው።
ወይኔ ጉዴ! ይህንን ነገር ለአቶ ታሪክ ከነገረችው በቃ አለቀልን። ኤሚኒ፣ ምንድን ነው የምናደርገው?
አሁንስ በቃ ናዛን፣ ውስጤ በጣም እየተጨነቀ ነው ያለው። እንደዚህ ስትሆኚ ማየቱ በጣም እያናደደኝ ነው።
በጣም ደስ ብሎኝ እኮ ነው እንዴ።
እኔ ግን በጭራሽ ደስተኛ አይደለሁም። እዚህ መጥተው እጮኛሞች እንደሆኑ ከነገሩን በጣም ነው የምበሳጨው። በእውነት በጣም ነው የምናደደው። እውነቴን ነው የምልሽ ናዛን ውዴ።
የኔ ውድ ምን ሆነሻል? ትምህርቷን እኮ ቀለበት ካደረጉ በኋላ መቀጠል ትችላለች። ምን ሆነሻል?
ቀለበት ካደረጉ በኋላ ማለት ምን ማለት ነው? በሚቀጥለው ሳምንት እኮ አምስተርዳም ትሄዳለች። አይሆንም። ታዲያ እንዴት ነው የሚገናኙት?
ውይ ጉዝዴ ደግሞ መገናኘት ይችላሉ። ለምን አይችሉም? ምን ችግር አለው? ቶልጋ በፈለገው ጊዜ ተነስቶ በግል አውሮፕላኑ ኦይሉም ጋር መሄድ ይችላል ማለት ነው። ከዛ አይቷት ይመለሳል። በቃ ቀለል አርጊው። እንደ ቶልጋ አይነት አማች ከየት ታገኛለሽ ውዴ? በፈጣሪ ስም።
ይኸውልሽ ናዛን፣ የምታውቂው ነገር ኖሮ ሳትነግሪኝ የቀረሽው ነገር ካለ ግን
እኔ እንግዲህ ምንም ነገር አላውቅም። ቆይ እኔ ባውቅ ኖሮ እንዴት አልነግርሽም ነበር? ኦዛን ከስራ መባረሩን ስላልነገርኩሽ ብቻ ለ30 ዓመት የቆየውን ጓደኝነታችንን ልናጣው ነበር።
36 ዓመት ነው።
አዎ አውቃለሁ። እድሜያችንን ለመቀነስ ብዬ ነው 30 ያልኩት።
እሺ፣ ግን ይህን ያህል አታጋኚው። 30 ምን አላት?
በዛ እንዴ?
እባክሽ አትሳቂ፣ በጣም እያናደድሽኝ ነው። እባክሽ አቁሚ። አቤት ኡሚት።
እህቴ ምን እንደተፈጠረ አላወቅሽም አይደል?
ምን ተፈጠረ ኡሚት? የሆነ ሰው ሆስፒታል ገብቷል ብቻ እንዳትለኝ እባክህ።
ለምንድን ነው የምታስደነግጣት? ገና ከሆስፒታል መውጣቷ እኮ ነው።
ዘይነብ አቁሚ፣ በፈጠረሽ አምላክ አቁሚ እባክሽ። ዘይነብ እዚህ እያወራን እኮ ነው፣ አትረብሽኝ እባክሽ። እህቴ ያቺ የሺም የምትባል ሴት መታ ነበረ። ያቺን የማትረባ የሺም ነው ያልኩሽ፣ አወቅሻት አይደል?
ለምንድን ነው ወደዛ መታ የነበረው?
ወንድሜ ልጇን ይዞባት ሄዷል መሰለኝ። እባክሽ እኔ ደግሞ እንኳን ደህና መጣሽ አልኳት። ያጠፋሽውን ለማየት ነው የመጣሽው አልኳት። ከዛ እንዴት ስታለቅስ እንደነበር አልገባሽም። እሷ እንዳላደረገችው ደጋግማ እያለቀሰች ተናገረች አለች። ከዛ እኔ መንፈስ ነው እንደዚህ መጥቶ የሁሉ ነገር ያደረገው አልኳት። እሷ ግን ማልቀሷን አላቋረጠችም። ስትነፋረቅ ነበር እያለቀሰች፣ እባካችሁ ልጄ የት እንዳለች የምታውቁ ከሆነ ንገሩኝ አለች። እባካችሁ በጣም ተጨንቄያለሁ አለች። እቺ የማትረባ በጥፊ አልኳት። ከዚህ በኋላ እኛ ቤት ድርሽ እንዳትይ አልኳት። ስለ እሷ ልጅ እኛ ምን አገባን? ቆይ
እሺ ኡሚት፣ ጥሩ። ከዚህ በኋላ ስለዚህ ሴት ምንም ነገር መስማት አልፈልግም። ተግባባን አይደል? ሰማኸኝ?
ለምን እህቴ መፋለምሽ አይቀርም።
አይ አይ፣ ከዚህ በኋላ ከማንም ጋር መፋለም አልፈልግም። ከፈለገች ከራሷ ጋር ዝም ብላ መጣላት ትችላለች። በቃ ስልኩ ልዘጋው ነው። ከናዞ ጋር መኪና ውስጥ ነን።
መኪና ውስጥ? ቆይ የት እየሄድሽ ነው?
እራት ልንበላ እየሄድን ነው። በል ፍጠን፣ ስልኩን ዝጋው።
ደግሞ ምን ተፈጥሮ ነው? ለምንድን ነው ያቺ ሴት የመጣችው?
ምን አይነት ጣጣ! እንግዲህ ታሪክ ልጇን ወስዶባታል። እናም ቤት መታ የት እንዳለች ንገሪኝ ብላ እያለቀሰች ነበር።
ኦ ታዲያ ጥሩ ነው።
እኔ
ስሚ፣ ለልጅቷ ጥሩ አይደለም ብቻ እንዳትይ። እንደዛ ስትይ እንዳልሰማሽ እባክሽ እንዳትይ።
ግን ናዞ የምር ለልጅቷ እኮ ጥሩ አይደለም። የምሬን ነው። እሷ ላይ እንደዛ በመሆኑ ደስተኛ ነኝ።
አዎ ልክ ነው። ታያለሽ፣ ለታሪክም ቢሆን ጥሩ አጋጣሚ ነው። ዛሬ የእሱ ቀን ነው። እሱ ላይ የሚፈጠረውን እያንዳንዱን ነገር ታያለሽ።
እባክሽ አትሳቂ። በጣም እያበሳጨሽኝ ነው። አቁሚ።